አሁን ወሳኟ ሰዓት ላይ ነች። ያንን ነገር ታዲያ ስትከፍተው ውስጡ ምን ይሆን? ዛሬ ይህንን recap ማቀርብላችሁ ከውዷ ደሴ ከምትባል ከተማ ነው። እስቲ ከደሴ ከተማ የሆናችሁ ሰዎች comment ላይ እኔ ከደሴ ነኝ በሉኝ። ምክንያቱም ዛሬ ለመጀመሪያ ጊዜ ነውና ደሴ ሄድኩት። ደሴ ሄጄ እንኳን እየተዝናናው ስራዬን ሳላቆም እየሰራሁላችሁ ነው። ትረካ የሚመቻችሁ ካላችሁ እንደዛው እያበረታታችሁኝ ይህንን ክፍል 103 ክፍል እስኪለቀቅ እኔ ባጭሩ ገለጻ አደርግላችኋለሁኝ። አብራችሁኝ ቆዩ። ለኤፉ ታዲያ አንዱ መልካም ዜና ነው የሚሆነው፣ በሌላኛው ተቃራኒው ደግሞ መጥፎ ዜና ነው ያላት። ጥሩ ዜና የሚሆነው ከምትወደውና ከምታፈቅረው ናታን ልጁ የተወለደ ከሆነ ነው። ነገር ግን በተቃራኒው ከያፌት ከሆነ ይሄ ልጅ ለእሷ ምን ያህል ከባድ እንደሚሆንባት ጊዜው የታወቀ ነገር ነው። ያም የሆነበት ምክንያት ያፌት ራሱን እንደ አውሬና በጣም እንደ ትልቅ ጨካኝ ሰው ሆኖ ነው የሚያየው። ሌላኛው ስለ ቤዛ ጉዳይ እናውራ። ቤዛ በስተመጨረሻም አሁን ድረስ የናታን ፍቅር እንዳልወጣላት ግልጽ ሆኖልባታል። ይሄም የሆነበት ምክንያት ካዝናኛዋ ሉሊት ነው። ሉሊት አሁን እየነገረቻት ያለው ነገር እንደሚያስታውቅባትና አሁንም ፍቅሩ እንዳልወጣልሽ ይታወቃል። ይሄም የሆነበት ምክንያት አዲሱ ጓደኛሽ እሱን ለመርሳት ስትይ ነበረ ከእሱ ጋር የሆንሽው እንጂ ወደሽው አይደለም ብላ ግልጹን ነግራታለች። ቤዛ በዛ ሰዓት በጣም ተናዳ ነበረ። ያም የሆነበት ምክንያት እውነት ስለነበረ ነው። ይህም ሲደረግ እንኳን ሉሊትን ተቆጣጥራ እጇን አጣጥፋ ነበረ ቁጭ ያለችው። ብቻ እንድትጠነቀቅ ነግራት ከዚህ በፊት እንዳለቻት ከኤፍራታ ጋር የጀመሩት አዲስ ነገር አለ። ስለ ሉሊት የጀርባ ታሪክ ማጥናትና ከማን ጋር እየሰራች እንደሆነም መከታተል። ይህን ሁሉ የምታደርግበት ግን ታክሳ መሆን አለበት። ምንም ነገር ብታጠፋ ሉሊት ያንን ነገር እስከዛ ላወቀች ድረስ ከእሷ ጋር ምንም አይነት ጸብ እንደማያስፈልግ። ናታን ራሱን አደጋ ውስጥ እየጣለ ከአዲሷ ጓደኛው ጋር ለመዝናናት እየሞከረ ነው። ምንም ያህል እንኳን ልጅቷ ብታዛዝነውም አሁን ድረስ ኤፍራታ በሀሳቡ እየመጣች እየረበሰችው ነው። አንድ ሰዓት ላይ አካባቢ እሷን አኩፏት ለመደገፍ ሲሞክር ኤፍራታ ትዝ ብለው ልጅቷን ለቋት ነበረ። አሁንም ቢሆን ካለ ኤፍራታ ከሌላ ሴት ጋር መሆን ለእሱ ምን ያህል መጥፎ እንደሆነ አይተናል። ናታን ግን አሁንም ድረስ ስራውን እስካልጨረሰ ድረስ ጭካኔውን እንደቀጠለበት ነው። ኤፍራታ ግን አሁን እሱን የምታስበው ትክክለኛ ጓደኛ ይዟል፣ እሱን ልረብሸው አልችልም ብላ ነው የምታስበው። ያም ቢሆን ግን ልጁ አሁንም የናታን እንዲሆን ነው ምኞቷ። አስቡት፣ ልጁ ከናታን ተወልዶ ናታን እኔ ያረገዝኩት ያንተን ልጅ ነው ብላ ስትነግረው ምን ሊሰማው ይችላል? የጀመረውን ሁሉ እርግፍ አድርጎ የሚተወው ይሆናል። የልጅ አባት ሲሆን አሁን የሚያስብለትና የሚራራለት ሰው ስለሚያገኝ ራሱን በሕይወት ለማቆየት ሲል የጀመራቸውን ወንጀሎችም ሆነ ምንም አይነት ጦርነቶች እዛው አራግፎ የሚተወው ይሆናል። በዚህ ሁኔታ ላይ ነው የሚቋጨው። ያፌትስ ከዛ በኋላ እንደው ወደ ራሱ ወደ ቀልቡ መመለስ ይችል ይሆን? አብረን እናየዋለን።
ምን ይታወቃል፣ መጨረሻ ላይ surprise ኡ ለእናንተ ለተመልካቾቻችን ነው የሚሆነው። በሐረግ ድራማ ላይ በክፍል 77 ሙሉ እንደተለቀቀ እኔ ቀደም ብዬ community post ላይ ስለምለቅላችሁ እናንተ ይህንን channel subscribe ማድረጋችሁን አትርሱ። እስከዛው ድረስ ግን መልካም ጊዜ ይሁንላችሁ።
ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።